በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በብዙ ፍቅር በብዙ ምሕረት በብዙ ጸጋ ያሰባችሁ፣ ቸርነቱ በሕይወት የሚያኖራችሁ ብሩካን የእግዚአብሔር ልጆች ሁላችሁ የቆያችሁ፣ ሁሉን የሚችል አምላክ ጌታ መስቀል ላይ ተሰቅሎ ሞታችንን ከፍሎ ያዳነን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈሱ ጋር ተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እንግዲህ በየተወሰኑ ወራት ልዩነት አንድን ቤተሰብ በደንብ በቋሚነት ማገዝ የዚህ ቤተሰብ ትልቅ ኃላፊነት ነው። በጣም ከባድ ችግር ውስጥ የሚገቡ ሰዎችን እየመረጥን በጋራ እናግዛቸዋለን። አሁን በዚህ በአሁኑ የምናግዛቸው አንድ አባት ናቸውና ከባድ መኪና ሹፌር ሆነው ገደል ገብቶ መኪናቸው በቃ እግራቸው መስራት አቆሙ። ሁለት እግራቸው አልጋ ላይ በሰው እጅ የሚኖሩ እናታቸው ሚስታቸው ያው እንደምታውቁ የኢትዮጵያ እናቶች መግቢያ መውጫውን የማያውቁ ልጆች አራት ያላቸው እነዚህም ቤተሰቦች ማየት ማቋቋም ስላለብን ስራም እንዲሰሩ ራሳቸውን እንዲችሉ እንድናቋቁማቸው ነው እና 0911413880 ስልኬ ላይ የእግዚአብሔር ሕንፃ በመንፈስ ቅዱስ የሆነውን ሕንፃ እንድንሰራ እንድናግዝ ፈቃደኞች ሆናችሁና እግዚአብሔር የፈቀደላችሁ አሳውቁኝ። እኔ መልእክቱን ወደ እናንተ አድራሻውን አስቀምጣለሁ። እግዚአብሔር እናንተን ቤታችሁን ይባርክ። የተወዳችሁ እግዚአብሔር ልጆች በዮሐንስ ወንጌል ምዕራፍ 2 ላይ የተጻፈው ታሪክ እና ዮሐንስ ቀደም ብሎ የሰበከው ስብከት እጅግ ተመሳሳይነት ያላቸው ናቸው። ከራሳችን ሕይወት ጋር የመንግስት ልጆች ነንና ከመንግስተ ሰማያት ልጆች ጋር ከሕይወታችን ጋር አገናኝተን የምናየው የምንማርበት ነው። እንግዲህ ዮሐንስ መጥምቅ ወደ ዓለም ሲመጣ ወይም ማስተማር ሲጀምር ከአፉ ይወጣ የነበረው ቃል የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነበር የሚለው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለው ሐሳብ በጣም በተዛባ መንገድ ወደ ሰሚዎቹ ይደርስ ነበረ። ለአይሁድ የአይሁድ መንግስት፣ የእስራኤል መንግስት ጸረ ሮማዊ መንግስት ራሳቸውን ችለው ነፃነት አግኝተው የራሳቸውን መንግስት አቋቁሞ የሚኖሩበት ዘመን ደረሰ የሚል አድርገው ቆጥረው ተሰልፈው ሆ ብለው ወደ ሄኖን በረሃ ዮሐንስ ያጥምቅበት ወደ ነበረ ስፍራ ይመጡ ነበር። ሁኔታው ከባድና አሳሳቢ ከመሆኑ የተነሳ የሮማ ወታደሮችና ሰላዮች ሳይቀሩ ወደ ዮሐንስ ሄደው ነበር። እንግዲህ አይሁድ የተረዱት በዚህ ሁኔታ ነው። አንድ ትልቅ ተቋም የሆነ እስራኤልን እንደ state ተቀብሎ መስርቶ የሚኖር መንግስት መጣ ብለው አስበው ነበር። አንዳንዶቹ ደግሞ ምን እንዳለም አልገባቸውም ነበር። አሁንም ድረስ ይህንን በምንሰማ በክርስቲያኖች ዘንድ ጌታ ምን እንዳለ ሳይገባን የምንሰማቸው የምንረዳቸው ብዙ የወንጌል ቃላት አሉ። ቅዳሴም ስናስቀድስ ሲሰበክም ምን ማለት ነው የምንል ሰዎች አለን። ያው መንግስተ ሰማያት ሲባል ሰማይ ላይ ከሞት በኋላ ያለው ሕይወት ብቻ የሚመስለን ነገሮች እንደዚህ አድርገን የምንረዳ በጣም ብዙ ክርስቲያኖች አለን። ነገር ግን ጌታ የመንግስተ ሰማያትን ትርጉም ያሳየን ዮሐንስ ወንጌል ምዕራፍ 2 ላይ በተጻፈው ታሪክ ነው። ዮሐንስ ወንጌል ስለ ሰርግ ቤት ቃና በምትባል መንደር ስለነበረ አንድ ትንሽ ሰርግ ቤት የጻፈ ለሰው ይመስለዋል። ግን ዮሐንስ በመንፈስ ቅዱስ ያን ነገር ሲጽፍ ትንሽ ስለምትመስለዋ ቤተክርስቲያን፣ ትንሽ ስለምትመስለዋ መንፈሳዊ ሕይወት ከእግዚአብሔር ጋር ያለውን ኑሮ ተራ ስለምትመስለዋ የአንድ መንደር ትንሽ ሰርግ ቤት እንደመሰለ ሁሉ የቃና ሰርግ የሆነ የአንድ መንደርተኞቹ መንፈሳዊ life style፣ ይሄ life style የሚመስለው ይሄ ህይወት በጣም ትልቅ በጣም ከፍ ያለ ክብር ያለበት እና ትልቅ የእግዚአብሔር ዓላማ ያለበት እንደሆነ የተረዳንበት ነው። የቃና ዘገሊላ ሰርግ ቤት እንጀራ የተበላበት ወይን ጠጅ የተጠጣበት ሰርግ ቤት ነው ብላችሁ የምታስቡ ከሆነ የዋሆች ናችሁ። የቃና ዘገሊላ ሰርግ ቤት ሰዎች በዘላለም ሕይወት በኢየሱስ ክርስቶስ ያመኑበት ሰርግ ቤት ነው። ደቀ መዛሙርቱም ሌሎችም የጠጡት የበሉት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ጌታና አምላክ እንደሆነ ያመኑበት ቦታ ነው እና የእምነት ቦታ ነው። የእኛም ሕይወት መንፈሳዊ ሕይወት እንደ ሰርግ ቤቱ ነው። ትንሽ ነው፣ ግምት የማይሰጠው ነው። አንዳንድ ጊዜ አንድ በጣም አስተዋይ ሰባኪ ዲያቆን ልጅ ነበርና ትልቅ መረዳት ነው ያለው። በጣም ትልቅ መንፈሳዊነት ነው ያለው። ትልቅ ከፍ ያለ ስለ እግዚአብሔር ከፍ ያለ እውቀት ነው ያለው። አስገራሚ አስገራሚ ነገሮችንም እግዚአብሔር ያሳየዋል። ይገርማቸዋል። ግን በዓለም ስፍራ አይሰጠውም። በሄደበት ጉባኤ ለእሱ ወንበር አይሳብለትም። ምንም ያለው ሰው አይመስላቸውም ሰዎች፣ ቤተክርስቲያን ውስጥ ያሉ ሰዎች ሳይቀሩ ከፊት ከሊቀ ጳጳሱ ኋላ መቀመጥ የሚገባው ሰው ወንበር ፈልጎ አጥቶ በእግሩ ቆሞ ጉባኤ ይጨርሳል። ማን እንደሆነ ሰው አያውቀውም። የእግዚአብሔር ሰዎች እንደ ቃና ዘገሊላ ሕይወታቸው፣ መንፈሳዊ ኃይላቸው እና ደግሞ ጥሪያቸው በሰው ዘንድ የተናቀ ነው። አሁን እኛ መንግሥተ ሰማያት ቀርባለች ስንባል በዚህ በቃናው ሰርግ ቤት ውስጥ የተሰራውን ይህን ትልቅ የተአምራትና የእምነት ኑሮ ማለቱ እንደሆነ ወንጌሉ ልንረዳ ይገባል። እኛ የዚህ መንግስት አካላት ነን፣ የመንግስት ልጆች ነን። ሰዎች በተመቻቸው ጊዜ የመንግስት ስርዓት ሲመቻቸው በአንድ ጊዜ ህይወታቸው ሲቀየር ታያላችሁ። ሀብታሙ ድሃው ሀብታም ይሆናል። ድሮ normal የነበረው ሰው የሚያስፈራ ማሰር የሚችል ሰው ይሆናል። ይቀየራል፣ መንግስት የሱ ሲሆንለት። የእግዚአብሔር ልጆች ሆይ መንግስተ ሰማያት እናንተ ውስጥ ነች፣ እኛ ደጅ ውስጥ ነች፣ ቤታችን ውስጥ ነች፣ ህሊናችን ልባችን ውስጥ ነው። እግዚአብሔር በመንፈሱ በክርስቶስ ሞት ምክንያት በፈረሰው የጥል ግድግዳ ምክንያት መንግስቱ ውስጥ ከቶናል። ታዲያ መንግስቱ ውስጥ ለቅሶ አለ ወይ? አለ ወይ? ሐዘን አለ ወይ? እምባስ አለ ወይ? ዮሐንስ በራእዩ የቀደመው ስርዓት አልፏል ነው የሚለን። ከዚህ በኋላ ለቅሶ የለም፣ እንባ የለም። ታዲያ ለምንድን ነው የምናለቅሰው? ለምንድን ነው ተስፋ የምንቆርጠው? ለምንድን ነው ነገር የማይበቃን? ካለቀ በቃ አለቀ የሚሆነው ለምንድን ነው? እኛ ጋር የእግዚአብሔርን መንግስት ትርጉም አምነን ስላልተቀበለን እንጂ ያው መንግስት ነው በቃና ዘገሊላ ሰርግ ቤት መልኩን ያሳየን። አንድ ሰውዬ ሰርግ ደገሰ፣ ዶኪማስ የሚባል ሙሽራ ወይን ጠጅ አለቀበት። እመቤታችን አየችና ሄዳ ለልጇ ነገረችው። ከዛ በኋላ መታ ለአስተናጋጆቹ የሚላችሁን አድርጉ አለች። የታመነችቱን ትሑቷን እናት አምነው እሺ አሉ። ጌታ የሚላቸውን ያደርጉ ጀመር። 6 ካህን አጠቡ፣ ውሃ ሙሉ አላቸው፣ ሞሉ፣ ቅዱ አላቸው። እንደ ወይን ቀዱ፣ ሲቀመስ ወይን ጠጅ ሆነ። ከዛ ከወይን ጠጁ በላይ ትኩረት ሁሉ ለኢየሱስ ክርስቶስ ሆነ። ክብርም ለእናቱ ለእመቤታችን ተሰጠ። ሰዎች በእርግጥም እግዚአብሔር እንደጎበኛቸው ተረዱ። የጉብኝት ዓመት እንደሆነ የተወደደ ዓመት እንደሆነ አዩ። መሲያቸውን አዩ፣ አመኑበት። ውሃን ወይን ጠጅ በማድረጉ አመኑበት። ኑሯችንን ከፈለግን በየቀኑ እግዚአብሔርን እንድናምንበት የእምነት መሳሪያ አድርጎ ነው የሰጠን። ኑሯችን ችግራችን ሳይቀር እግዚአብሔር የምናምንበት መንገድ ነው። ጉድለታችን ሳይቀር ያቺ ሰራፕታይቷ ሴት ለኤልያስ ቂጣ ለመጋገር ፈቃደኛ ስትሆን እኮ አምና ነው። ግባ አብረን እንበላለን አለችው። ግማሽ መስፈሪያ ዱቄት ለሶስት ሰው እንዴት ይበቃል ብላ ታስባለች። በሂሳብ ብታስበው አይሆንም፣ ግን ና ግባ ግድ የለም አብረን በልተን አብረን እንሙት አለችው። ያንን ነገር በእምነት አካፈለች። ከዛ በኋላ ወደ ውስጥ ስትገባ ዘይቱ በማሰሮ ዱቄቱ በማድጋ ሞልቶ አገኘች። ስለዚህ የእግዚአብሔር ልጆች የእግዚአብሔር መንግስት ኑሮ የእግዚአብሔር መንግስት ሕይወት በመንፈስ ቅዱስ የጎደለው እየሞላ በሱ ቸርነት የታመሙ እየዳነ በሱ መኖር በሱ መገኘት ቤት በደስታ እየሞላ እንባ እየታበሰ የጎደለ እየሞላ የምንኖርበት ኑሮ መሆኑን ማወቅ አለብን። አሁን ቅዳሴያችን ላይ No የመንግስቱን ዜና ስሙ ይላል ካህኑ። ከዛ በኋላ እግዚአብሔር መንግስት ቀርባለችና ንስሐ ግቡ ይላል ዲያቆኑ። ከዛ ወንጌል ይነበባል። ወንጌል ውስጥ ያለው ሐሳብ ይሄ ነው። ድርቅ አይደለም፣ ጭንገፋ አይደለም፣ ሞት አይደለም፣ መቅሰፍት አይደለም፣ መተው አይደለም፣ መጣል አይደለም፣ ተስፋ የሌለው ሰው መሆን አይደለም፣ በቃ ያለቀ ትዕግስት አይደለም። ከዛ መንግስት የሚፈሰው ዜና ምሕረቱ ለዘላለም የሆነ አምላክ እንዳለ፣ ለሰው የሞተ ጌታ እንዳለ፣ ሰው በዚህ ልክ እንደተወደደ፣ ድካማችንን ታግሶ እንደሚረዳን፣ ሰው ስለሆነ የሰውን ድካም የሚረዳ ጌታ እንዳለን፣ ተስፋው ፍጹም እንደሆነ፣ ጥበቃው፣ በጎነቱ፣ መገኘቱ፣ ሙላቱ ሕይወታችንን አጥግቦ እንደሚያኖር ወንጌል ይነግረናል። ይሄም ደግሞ እውነት ነው። አምነው ለሚኖሩ ሰዎች የመንግስተ ሰማያትን ኑሮ እያጣጣሙ ይኖራሉ። ምንም በሌለበት ምድረ በዳ ለምልመው ይኖራሉ። አንድ ግጥም አለኝ። ነፍሴ ለእርሱ ሆነች ከናዝሬት ተጠርታ፣ በትር ያለመልማል የመቅደሱ ጌታ፣ ዓይኖችህ ከዓይኔ ላይ መቼ ተነቀሉ? ልሂድ ልሂድ ስልህ ዘመኔን በሙሉ፣ ወደ አንተ የሳብከኝ በፍቅር ገመድ፣ አልችልም ፈጽሞ አንተን እንዳልወድ የሚል አዲሱ መዝሙር ላይ ግጥም አለ እና በትር የሚያለመልም ይሄ በትሩ መጥቶ መቅደስ ውስጥ ተቀመጠ። ኦሪት ዘኍልቍ ምዕራፍ 17 ላይ እንደምናነበው የእስራኤል አባቶች የሕዝብ አለቃ የሚሆን እንዲመረጥ ተወሰነና እያንዳንዱ በትር ይዞ እንዲመጣ ከሌዊም ወገን የአሮን በትር ስም ተጽፎ ወደ መቅደሱ ውስጠኛው ክፍል ገባ። በኋላም በማግስቱ ሲታይ ደረቁ የአሮን በትር ለምልሞ ተገኘ። እንግዲህ ይሄ መቅደስ ሕያውነት ያለበት የእግዚአብሔር ድንኳን የእግዚአብሔር የክብር ደመና ያለበት የውስጠኛው ክፍል ነው። ይሄው መቅደስ ነው እንግዲህ የተሰራው ዛሬ በእኛ ውስጥ በሕይወታችን ውስጥ ሕያው ቃል አለ ልባችን ውስጥ፣ ንጹሕ ጽላት አለ ውስጣችን። የእግዚአብሔርን ክብርና የመስቀሉን ነገር የተቀበለ አይምሯችን እንደ ቅዱስ ጽላት ይቆጠራል። ሰውነታችን ቤተ መቅደስ ነው። በእኛ ውስጥ ማፍራት ነው ማበብ ነው ያለው እግዚአብሔር ልጆች። በእኛ ውስጥ መርገፍ የለም። ውስጣችንን በደንብ ልናይ ይገባል። እኔ የእግዚአብሔር ነኝ፣ የክርስቶስ ነኝ፣ ኢየሱስ ክርስቶስ ሞቶ የቀደሰው መቅደስ ነኝ፣ በእኔ ውስጥ ሕይወት ነው የሚመነጨው ነው የሚለው። ምንድን ነው የሚለው በወንጌል? በእርሱ የሚያምን የሕይወት ውሃ ምንጭ ከሆዱ ይፈልቃል፣ ሕያውነት ይፈልቃል። ስለዚህ የሕያውነት መፍለቂያ ወደ ሆነው መንግስትና ማንነት ነው እግዚአብሔር እኛን የጠራን እግዚአብሔር ልጆች። እና ሰርግ ቤቱ ኑሯችን ነው። ሰርግ ቤት ነው ህይወታችን። ግን የድንኳን የለቅሶ የሐዘን ቤት ማድረግ ግን እንችላለን። ውሳኔው እኛ ነዋ። ጌታ እኮ በገነት መካከል ሕይወትን ዛፍ አስቀምጧል። ሰው ግን ክፉና ደጉን የሚያሳውቀውን ዛፍ ፈለገ። ዛሬም ይሄው ዛፍ ፊት ለፊታችን የሕይወት ዛፍ እንደዛ አለ። ክፉና ደጉን የሚያሳውቀውም ዛፍ አለ እና መራሩን መብላት፣ መማረር፣ በውስጥ አለመደሰት፣ የሚጎለንን ነገር አብዝተን መቁጠር፣ በተጎዳንባቸው ጉዳዮች ላይ ማተኮር፣ በማይወዱ ሰዎች ዙሪያ መሽከርከር፣ በሕይወታችን የናቁን ሰዎች መከተል፣ ኑሯችን በአጠቃላይ ጨለማ የሚሰጡን ሰዎች መከተል ማቆም አለብን። እውነት ለመናገር እኛን አይመጥነንም። በትሩ ተመርጦ መቅደስ መግባት አለበት። በትሩ የውስጣችን አቋም ነው። በትር የሽማግሌዎች መደገፊያ መቋሚያ ነው። አቋማችን በመጀመሪያ መለምለም አለበት። አመለካከታችን እያችሁ ጌታችን ኢየሱስ ክርስቶስ ሲጎለን ይሞላል፣ አሳይቶናል። እኛ ቤትም ይመጣል። እኛ ብቻ አይደለንም። ሐዋርያት፣ ቅዱሳን፣ ድንግል እመቤታችን፣ መላእክት በዙሪያችን አሉ። እነዚህን የሚያክሉ ምስክሮች በዙሪያችን አሉ። ብቻችንን አይደለን። ሁሉን የሚችል ጌታ አምላክ አብሮን ይሰራል። ከተአምራቱ እንድንካፈል ነው የጠራን። ከተአምራቱ የቅድስናው ተካፋዮች ትሆኑ ዘንድ የመለኮቱ ባህሪ ተካፋዮች ትሆኑ ዘንድ እኮ ነው ያለ ጴጥሮስ። መለኮት ማለት የእግዚአብሔርነት ባህሪ ተካፋዮች እንድትሆኑ፣ የገዥነት ባህሪ። ለምንድን ነው ኑሮ የሚገዛ? ለምንድን ነው ነገሮች የሚገዙን? ለምን ብንወደው ነገር ይገዛናል ብትሉ ያንን የመንግስቱን ኃይል ጌታ ለእኛ እንዳመጣ ሳንቀበል ሳንነቃ በመኖራችን ብዙ አፍሪካውያን ከመሬታቸው በታች diamond አለ፣ አልማዝ አለ፣ የተለያየ ውድ ማዕድን አለ። እነሱ ግን መሬቱ በላይ በድንጋይ ሲደባደቡ ኖሩ። መሬታቸው ግን ለነሱ ሀብት፣ ጤና፣ ትምህርት ቤት መክፈት የሚችል resource ነበረው። አያችሁ፣ ይህን አስተሳሰብ ዛሬ መንፈሳዊ በሆነ ቤትም እናየዋለን። እኛ በጣም ትልቅ መንፈሳዊ ኃይል አለን፣ የሚረዳን አለ። ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው ሲል ምን ያህል ይመስላችኋል? እንደ ቀልድ ስንዘምረው እንሰማለን በጉባኤ ላይ። ፈጽሞ ጨለማ አይታየኝም፣ በውስጤ የሚታየኝ ብርሃን ነው። ምክንያቱም የኔ እግዚአብሔር ብርሃን ነው ውስጤ ያለው የሰጠኝ። ጨለማ አይታይም፣ ጨለምተኛ አይደለሁም። ምንም ነገር የሚያቅተው የማይሆንለት የተመታ ሰው አይደለሁም። እንደ ሰው ሊጎል ይችላል፣ ግን ውሃ ወይን ጠጅ እንደውም በብዙ እጥፍ ተሽሎ ይሞላል። ሕይወቴ በተአምራት የተሞላች በመንግስቱ ብርሃን የተሞላች ናት። እና የዳዊት መዝሙር እንኳን በደንብ ሊገባን ይገባል። እግዚአብሔር ብርሃኔና መድኃኒቴ፣ ቢያመኝ መድኃኒቴ፣ መንገድ ላይ ችግር ቢገጥመኝ መፍትሄ ነው ማለት ነው። እና ይህንን ትልቅ መንግስተ ሰማያት ሚስጥር የተረጎመበት ቦታ ነው ዮሐንስ ወንጌል ምዕራፍ 2። የሆነ አንድ ሰርግ ቤት ውሃውን ወደ ወይን ጠጅ በመቀየር አንድ ትንሽ ተአምራት አድርጎ ወጣ ብላችሁ እንዳታስቡ። እኛ ነን ሁላችንም እዛ ሰርግ ቤት ያለን። ግማሹ ታዳሚ፣ ግማሹ ደግሞ አስተናጋጁ ነው። የሁላችንን ሕይወት የሚመለከትና የሚነካ ታሪክ ነው። እግዚአብሔር ይባርካችሁ። ብዙ እንደተማራችሁበት ተስፋ አለኝ። የሰማኑን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ። ቅድም ያነሳሁት ማሳሰቢያ እንዳይረሳችሁ። ደግሞ ትምህርቱን comment አድርጋችሁ ላይ አካባቢ ስትወጡ በጣም ሰዎች እያዩት ነው፣ ወደፊት እየመጣ ነው። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።